በብሔራዊ ባንክ በኩል የወጣ አዲስ መረጃ አለ። ይህም መረጃ ባንኮች ላይ ከፍተኛ ጫና እያሳደረ መሆኑ ተሰምቷል። በዛሬው ዕለት የጥቁር ገበያ ሐዋላ ምንዛሬ ጨመረ ወይስ ቀነሰ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ የምትወዱትንና ብዙዎቻችሁ የምትፈልጉትን የውጭ ሀገራት ገንዘቦች ምንዛሬ መረጃ በጥቁር ገበያ ጨመረ ወይስ ቀነሰ የሚሉትን ዝርዝር መረጃዎች አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ክቡራን ተመልካቾች፣ እንግዲህ መግቢያ ላይ እንደገለጽኩላችሁ ከተለያዩ የዓለም ሀገራት ሆነው የውጭ ምንዛሬ ገንዘብን ሲልኩ ያንን የውጭ ምንዛሬ በተወሰነ ቻርጅ ማለትም service ተደርጎ የሚከፈል ክፍያ ነበር። እሱም ክፍያ ተከፍሎ ነበር ባንኮች የሚሰጡት። አሁን ላይ ብሔራዊ ባንክ ምንም አይነት ክፍያ እንዳይጨምሩ እያደረገ ስለሆነ በተለይ ለዶላር ሽያጭ የሚሆኑ የአገልግሎት ወጪዎች ከፍ እንዲሉ ወይንም ደግሞ ዝቅ እንዳይሉ ለማድረግ በሚል እየተሰራ ይገኛል። ስለዚህ ከውጭ ሀገራት ያላችሁ እህት ወንድሞቻችን በንግድ ባንክም ሆነ በተለያዩ ባንኮች ብር የምትልኩ ይህንን ልታውቁ ይገባል ለማለት ያክል ነው። እንግዲህ በዛሬው ፕሮግራማችንም የ19 ሀገራትን የጥቁር ገበያ ሐዋላ ምንዛሬ ወደ እናንተ ይዘንላችሁ የቀረብን ሲሆን በዛሬውም እንግዲህ ምንዛሬ መረጃችን የጨመሩ ሀገራቶች አሉ፣ የቀነሱ ሀገራቶችም አሉ። የትኛው ሀገር ቀነሰ፣ የትኛው ሀገር ጨመረ የሚሉትን አብረን የምንመለከት ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ የኢትዮጵያ ልማት ባንክ አንድ የአሜሪካ ዶላርን በዛሬው ዕለት 110 ብር እየገዛ እንደሚገኝ መረጃዎች እየወጡ ይገኛሉ። ሌላው ገዳ ባንክ ነው። በሁለተኝነት ደረጃ ያለው 109 ብር በመግዛት የሁለተኝነት ደረጃን ይዟል። ሌሎች እስከ ንግድ ባንክ ድረስ ያሉት ደግሞ እስከ 104 ብር ድረስ እየገዙ መሆኑን እንግዲህ ዛሬ ዕለታዊ ሰንጠረዥ ላይ ያለውን መረጃ ተመልክተናል። እንግዲህ ክቡራን ተመልካቾቼ፣ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት በትናንትናው comment ኣችሁም የአሜሪካ ዶላር ቀዳሚ ግለጽልን ባላችሁኝ መሰረት በዛሬው ዕለት አንድ የአሜሪካ ዶላር 120 ብር ከ25 ሳንቲም ሲመነዘር 100 የአሜሪካ ዶላር 12025 የኢትዮጵያ ብር በጥቁር ገበያ እየተመነዘረ እንደዋለ እንግዲህ website ኡ ፍንትው አድርጎ አስቀምጦልናል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 131 ብር ከ70 ሳንቲም ሲመነዘር 100 ዩሮ 13170 የኢትዮጵያ ብር በጥቁር ገበያ እየተመነዘረ እንደሆነ እንግዲህ website ኡ አስነብቦናል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ97 ሳንቲም ሲመነዘር 100 የኳታር ሪያል 3297 የኢትዮጵያ ብር በጥቁር ገበያ እንደሚመነዘር website ኡ አስነብቦናል። ሌላው የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያል 31 ብር ከ91 ሳንቲም ሲመነዘር 100 የሳውዲ ሪያል 3191 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መሆኑን website ኡ በዚህ ሰዓት በዚህ ደቂቃ ያለውን መረጃ ወደኛ አድርሶናል። እንግዲህ ክቡራን ተመልካቾቻችን፣ ብዙ ጊዜ የምታነሱት እኛ የምንነግራችሁና እናንተ የምትልኩት ገንዘብ ሊለያይ ይችላል። ታዲያ እርስ በርስ ውስጥ ላይ የገባችሁ የትኛው ሀገር ቀነሰ፣ የትኛው ሀገርን በዚህ ላካችሁ እየተባባላችሁ እርስ በርስ ተነጋገሩ፣ ተመካከሩ እያልን በዛሬው ዕለትም አንድ የዱባይ ድርሃም 32 ብር ከ70 ሳንቲም ሲመነዘር 100 የዱባይ ድርሃም 3270 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መሆኑን website ኡ በዚህ ሰዓት አስነብቦናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 394 ብር ከ80 ሳንቲም ሲመነዘር 100 የኩዌት ዲናር 39480 የኢትዮጵያ ብር በጥቁር ገበያ እየተመነዘረ እንደሆነ website ኡ አስነብቦናል። ሌላው እንግዲህ የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 139 ብር ከ38 ሳንቲም ሲመነዘር 100 የስዊስ ፍራንክ 13938 የኢትዮጵያ ብር በጥቁር ገበያ እየተመነዘረ እንደዋለ እንግዲህ website ኡ አስነብቦናል። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 317 ብር ከ20 ሳንቲም ሲመነዘር 100 የባህሬን ዲናር 31720 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ ጆርዳን ዲናር 168 ብር ከ80 ሳንቲም ሲመነዘር 100 ዲናር 16,860 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 310 ብር ከ15 ሳንቲም ሲመነዘር 100 የኦማን ሪያል 31,015 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላር 78 ብር ከ28 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7828 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 152 ብር ከ50 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 15,250 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 16 ብር ከ20 ሳንቲም ሲመነዘር 100 የቻይና ዩዋን 1620 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 11 ብር ከ12 ሳንቲም ሲመነዘር 100 የስዊድን ክሮን 1112 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም እንግዲህ አንድ የቱርክ ሊሬ 3 ብር ከ50 ሳንቲም ሲመነዘር 100 የቱርክ ሊሬ 350 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የ Egyptian ፓውንድ ነው። በዛሬው ዕለትም አንድ የ Egyptian ፓውንድ 2 ብር ከ43 ሳንቲም ሲመነዘር 100 የ Egyptian ፓውንድ 243 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የየመን ሪያል ነው። በዛሬው ዕለትም አንድ የየመን ሪያል 0.48 ሳንቲም ሲመነዘር 100 የየመን ሪያል 48 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅል 31 ብር ከ30 ሳንቲም ሲመነዘር 100 የእስራኤል ሽቅል 3130 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለትም አንድ የህንድ ሩፒ 1 ብር ከ40 ሳንቲም ሲመነዘር 100 የህንድ ሩፒ 140 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የፓኪስታን ሩፒ ነው። በዛሬው ዕለት አንድ የፓኪስታን ሩፒ 0.44 ሳንቲም ሲመነዘር 100 የፓኪስታን ሩፒ 44 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ አድማጭ ተመልካቾቻችን ሳንጨምር ሳንቀንስ አድርሰናል ማለት ነው። እንግዲህ በትናንትናው ዕለት ምሽት ላይ የሰራንላችሁ መረጃ አለ። ይህም የምንዛሬ ተመንን በተመለከተ ለመንግስት አስመጪዎች ጥያቄ አቅርበው እንደነበር ይታወቃል። በዚሁም ቻናል ላይ እንግዲህ ወደ እናንተ ማድረሳችን የሚታወስ ነገር ቢሆንም በትናንትናው ዕለት እንግዲህ ኮሚሽኑ የሰጠው ምላሽ አለ። የኮሚሽኑን ምላሽ ሙሉ ቃል ዝርዝር መረጃውን አሰናድተን ወደ እናንተ እንግዲህ አድርሰናል። ያላያችሁ ካላችሁ እጅግ በጣም ጠቃሚና እጅግ በጣም ጠቋሚ የሆነ መረጃ ስለሆነ ገብታችሁ መመልከታችሁን እንዳትረሱ። እንዲሁም ይህ አስመጪዎች ላይ ያለው ቅሬታስ ምንድነው የሚለውንም በደብዳቤ የገለጹትንም ከነማስረጃው ወደ እናንተ አድርሰናል። ገብታችሁ መመልከታችሁን አትርሱ እያልን እንግዲህ ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እንዲሁም ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የ notification መብራቷን ማብራታችሁን አትዘንጉ። በየዕለቱ የምንለቀው ቪዲዮ ይደርሳችኋል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።